ብስሚላህ አልሐምዱሊላህ አለዚ ወሕደህ ወሰለላሁ ዐለይሂ ወሰለም መን ላ ነቢየ በዕደህ ወአሊሂ ወሰሕቢሂ አጅመዒን። ወንድሞቼ እህቶቼ፣ እንግዲህ በተከታታይ ሳነሳ የነበሩት ሀሳቦች ካለንበት ተጨባጭ አንጻር እኛ ምን እንሁን ወዴት እንሄድ የሚለው ነገር ነው። እኔ ይገርመኛል የአላህ ሱብሓነሁ ወተዓላ ዒዛ፣ የአላህ ልቅና፣ የአላህ ክብር፣ ይሄ ጀለት ዐዘመቱ ልዕልናው ክብሩ ከፍ ያለ የሆነ ጌታ፣ ቁድራው አጂብ የሆነ ጌታ፣ ተአምሩ ሀያል የሆነ ጌታ ምንድን ነው የሚሰራው ብላችሁ አስቡት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የውመል ቂያማ መምጣትን ሲናገሩ የሚያነሷቸው ነገሮች አሉ። አላህ ሱብሓነሁ ወተዓላ ሁሉም ምድር ላይ የነበረ ፍጥረታት ሁሉ ከጠፋ በኋላ፣ ሰማይ ምድሩ ፀሐዩ ሁሉ ከተሰባበረ በኋላ አላህ ብቻውን ይፎክራል ይላሉ። አይነ ልጀባቢራ አይነ ልከያሲራ ወልቀያሲራ አይነ ልሙሉክ አይነ ልአግኒያ፣ እነዛ ሀብታሞች፣ እነዛ አምባገነኖች፣ እነዛ ባለስልጣኖች፣ እነዛ ነገስታቶች የት አሉ ይላል አላህ። የሁሉ ጠፋ፣ ሁሉም ቀረ። ኃይልም ቅዋም ንግስናም የበላይነትም አላህ ብቻ ነው። ጀለት ዐዘመቱ ቁድራው ልዕልናው ከፍ ያለ የሆነ ጌታ። ይህ ጌታ ደግሞ ከኛ ምን ፈለገ? ወደሱ ማልቀስን፣ ወደሱ መጮህን፣ ወደሱ መለማመጥን፣ መለመንና ዱዓን። ዱዓ ከምንም ነገር በላይ ዱዓ እናድርግ። በዚህ ወቅት ትልቁ ነገራችን ዱዓ ነው። ትልቁ መሳሪያችንና ኃይላችን ዱዓ ነው። ወደ አላህ እጅን መዘርጋት፣ አላህን መለመን፣ ወደ አላህ ማልቀስ። አላህን መለመን እንግዲህ አዱዓ ሙኹል ኢባዳ ነው አይደለም? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያሉት የኢባዳዎች ቁንጮ ነው ያለው። አመ ዩጂቡል ሙጠረ ኢዛ ደአህ፣ ቁርአኑ ላይ እንደሚገልጸው አላህ እነዛ ሙጠር በፈተና ውስጥ ወድቀው በችግር ላይ ደርሰው ፈተና ተደራርቦባቸው ጭንቅ ውስጥ ያሉ ሰዎችን ዱዓ የሚቀበል ጌታ ይላል። ዛሬ ዓለም ተጨንቋል። ኸልቁ ሁሉ መድረሻ አጥቷል። ወዴት እንደሚሄድ ግራ ተጋብቷል። በቤቱ ታፍኗል። ዝውውር ተገጥቷል። ስራ ቁሟል። ሁሉ ነገር ቁሟል። ይሄ ጭንቅ ጊዜ ምን ይፈልጋል? የተሰበሰቡ ልጆች፣ የተሰበሰቡ ልቦች ማለት ነው። ለአላህ የተሰበሰቡ ልቦች፣ አላህን እንጂ የማያስቡ ልቦች እያየን ነው። ቁድራው እሱ እንጂ የማንም አይደለም። በማንም በላይ የሆነው ጌታ ሁሉን ለወጠ፣ ሁሉን ቀየረ። ይህን ጌታ ምን እናድርግ? በዱዓ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ሶሃባ መጥቶ ጠየቃቸው። ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም፣ አላህ ቅርብ ነው ቀስ ብዬ ልንገረው፣ ሩቅ ነው ድምፄን ከፍ አድርጌ ልጥራው አላቸው። አላህ ሱብሓነሁ ወተዓላ የቁርአን ላይ ብዙ ጊዜ የቁርአን ላይ ያሉ የቁርአን ምዕራፎች በነቢ ሰለላሁ ዐለይሂ ወሰለም ታሪክ ውስጥ እንደሚታወቁት በአላህና በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መካከል ያሉ ጥያቄና መልሶች፣ ነቢ ሰለላሁ ዐለይሂ ወሰለም ጥያቄ የተጠየቁ የሚመልሱት አላህ የስአሉነክ የስአሉነክ ይላቸዋል። የስአሉነከ አኒል አንፋል ቁል፣ የስአሉነከ አኒል ሩህ ቁል፣ የስአሉነከ አኒል መሂዲ ቁል። ስለ አንፋል ስለ ውርስ ገንዘብ ይጠይቁሃል፣ ስለ ሀይድ ወይም ስለ ሴት ልጅ የወር አበባ ይጠይቁሃል፣ ስለዚህ ይጠይቁሃል። ቁል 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 ነው። እዚህ ላይ ሱብሓነላህ አላህ ሱብሓነሁ ወተዓላ ሲርና ይሄ የዱዓን ቦታ ደረጃ ተመልከቱት ወንድሞች እህቶች። ወኢዛ ሰአለከ ኢባዲ አኒ፣ ባሪያዬ ስለኔ በጠየቀህ ጊዜ አለ አላህ ሱብሓነሁ ወተዓላ ብለህ በለው አይደለም ያለው። አኒ ቀሪቡን ኡጂቡ ዳዕወተ ዳኢ ኢዛ ደዓኒ ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሹዱን አለ አላህ ሱብሓነሁ ወተዓላ። አላህ ነቢዩን ጣልቃ ማስገባት አልፈለገም። ፍጡር ጣልቃ እንዲገባ አልፈለገም። በሱና በባሪያው መካከል ባለ ግንኙነት ላይ ወኢዛ ሰአለከ ኢባዲ አኒ፣ ባሪያዬ ስለኔ በጠየቀህ ጊዜ አኒ ቀሪቡን ኡጂቡ ዳዕወተ ዳዒ፣ እኔ ከደም ስር የቀረብኩ ነኝ፣ የጠሪን ጥሪ ምላሽ የምሰጥ ነኝ አለ አላህ ሱብሓነሁ ወተዓላ። እኔ ብሎ ነው ራሱ መልስ የሰጠው። ነቢዩ መልስ እንዲሰጡ እድሉን አልሰጣቸውም። በዚህ ጉዳይ ውስጥ ፍጡር ጣልቃ እንዲገባ አልሰጠውም። በእንደዚህ አይነት ፈታኝ ጊዜያቶች ማንንም አይደለም ማስገባት ያለንም፣ በቀጥታ መሄድ ያለብን ማን ጋር ነው? አላህ ጋር። መጮህ ያለብን ወደ አላህ ያ ረብ ብለን እንወትውተው። ሰው ልጅ ሲወተወት ይጨንቀዋል። ሰው ልጅ ጥያቄ ስታበዛበት ይበሳጫል፣ ፊቱን ያዞራል። ለዚህ ነው ላ ተስአል ቡነየ አደመ ሀጀተክ፣ በኒ አደምን ሀጃህን አትጠይቀው፣ ምክንያቱም ስትጠይቀው ይቆጣል። አላህ ደግሞ ሳትጠይቀው ነው የሚቆጣው። አላህ ሳንጠይቀው ነው አይደለም አላህ የሚቆጣው። ይሄ እኮ ነው በቁርአን ላይ እንደገለጸው አላህ ሱብሓነሁ ወተዓላ እነ ለዚነ የስተክቢሩነ አን ዒባደቲ ሰየድኹሉነ ጀሀነመ ዳኺሪን፣ እኔን ከመጠየቅ ፊታቸውን የሚያዞሩ የሚኮሩ የተዋረዱ ሆነው ይሄዳሉ። ሁላችንም ፉቀራ ደካሞች ነን። ማን ነው በምድር ላይ ገኒ? እያየነው ነው አይደለም ዛሬ አላህ ሱብሓነሁ ወተዓላ አዩሃ ናስ አንቱሙል ፉቀራ ኢለላሂ ወላሁ ሁወል ገኒዩል ሐሚድ፣ ሁላችሁም ፈቂር ናችሁ አለ እኮ አላህ። ፈቂር ሙጥለቅ። እኔ ሱብሓነል ኻሊቅ እዩትማን ይሄንን ቁርአን አላህ ሀብታም የለም አለ እኮ። ዛሬ ሀብት አዳነ የሰው ልጅን ገንዘብ ጠቀመ የለም። ሁሉም ፈላጊ ሆነ። በምድር ላይ ያሉ ሀብታሞች ሀያላን ሀገሮች ተመጽዋች ሆኑ፣ እርዳታን ፈለጉ፣ ጮሁ። ግለሰቦች አይደሉም አገራቶች ለዓለም እንበቃለን ያሉ ሀያላኖች ምንድን ነው የሚበጀን አሉ። መልጃ ፈለጉ፣ መጠጊያ ፈለጉ፣ ረዳት ፈለጉ። ይህ ምንድን ነው የሚያሳየው? አላህ የሆነ እኮ ፈቅር ሙጥለቅ ነው። ልቅ የሆነ ድህነት፣ ያለ ገደብ የሆነ ድህነት፣ ሁሉም ፈላጊ ነው አለ አላህ። ሁላችሁም።
ይሄንን አጂብ የሆነ አያት ተመልከቱት። ሱብሓነል ኻሊቅ ወላሁ ሁወል ገኒዩል ሐሚድ፣ ብቸኛ ሀብታም ሊመሰገን የሚገባው ሁወ ላሁ አለዚ ላ ኢላሃ ኢላ ሁ፣ አላህ ብቻ ነው አለ። ማንም ማንም ሀብታም የለም በምድር ላይ። ሁሉም ፈላጊ ነው። ሁሉም በዚህ በበሽታው፣ በዚህ በችግሩ፣ በዚህ በመከራው፣ በዚህ በጤናው የሆነ ዱንያ ተሟልቶለታል፣ ጤና ጠፍቷል። በገንዘቡ ጤና መግዛት አልቻለም። ራሱን ህይወቱን ማዳን አልቻለም። ከችግሩ መውጣት አልቻለም። ለሌላው መድረስ አልቻለም። እያለህ መሆን ሳትችል ትቀራለህ። ለዚህ ነው ፈቅር ሙጥለቅ፣ ልቅ የሆነ ድህነት፣ ያለ ገደብ ያልተዘጋ። ይህን ደግሞ በተአምሩ አሳየን አላህ። አይደለም ግለሰብ አገር ሀብት በእጃቸው የሞሉትን ሀገራቶች አላህ ስብሐነሁ ወተዓላ ፈላጊ ያደረጋቸው፣ ጠያቂ ያደረጋቸው፣ አቅማቸውን ፈተናቸው። አትችሉም አላቸው። እኔ ብቻ ነኝ ሀብታም አለ አላህ። እኔ ብቻ ነኝ ገኒይ አለ አላህ ስብሐነሁ ወተዓላ። ወላሁ አልገኒዩል ሐሚድ። ይህን ይልና አላህ إن يشأ يذهبكم ويأت بخلق جديد وما ذلك على الله بعزيز። ብንፈልግ ደግሞ እናጠፋችኋለን አለ። እናንተን ወስደን አዲስ ፍጡር እናመጣለን፣ አዲስ ህዝብ እናመጣለን፣ አዲስ አማኝ እናመጣለን። ይሄ ደግሞ ለአላህ ከባዱ አይደለም። አሸናፊ የሆነ ሁሉን ቻይና አድራጊ የሆነ ጌታ ነውና ይወስዳል። ይዘን የታለን አመስጋኞች፣ የታለን እጃችን ወደ አላህ የምናነሳ ሰዎች፣ ልቦች በትክክል ተሰብስበው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም إن الله لا يقبل الدعاء من قلب غافل ይላሉ። አላህ ከዘነጋች ልብ ዱዓን አይቀበልም ይላሉ። በሌላ ነገር ከተተበተበች፣ በሌላ ሀምና ገም፣ በሌላ ሀሳብ ከተንጠለጠለች ልብ ዱዓን አይቀበልም። ادعوا الله وأنتم موقنون بالإجابة እንዳሉት በሐዲስ ሰለላሁ ዐለይሂ ወሰለም ስትለምኑ አላህን እርግጠኞች ሁኑ አላህ እንደሚቀበላችሁ። ዛሬ ታመን ተቸግረን የታለ ዶክተር ነው አለ፣ የታለ ሐኪም፣ የታለ እንደዚህ አይነቱ ሽፋ በእጁ ያለ ይመስል፣ ማዳን በእጁ ያለ ይመስል አይቻልም። እያየነው ነው። በቃ ማዳን የሚችለው አላህ ብቻ ነው። ትረፍ ያለውን እሱ ያተርፈዋል። እሱ የወሰነበትን ደግሞ ማን ይመልሰዋል? ሁሉ በእጁ ሆነ ጌታ። ኢዘን ወደ እሱ ነው። ወደ ማን ይጮሃል? ወደ ማን ይዘረጋል? ለዚህ ነው ይላሉ ኢማም አብደላህ ብን ሙባረክ አላህ ስራቸው እንደላቸውና አንድ ሰው በትክክል አላህ እንዲቀበለው የፈለገ ዱዓን ሲያደርግ ልክ እንትን ባህር ወንዝ ላይ ጎርፍ የወሰደው ሰው፣ ውሃ የበላው ሰው ውሃ ወስዶት እዛች ውሃ ላይ አንዲት የሆነች ዝንጣይ እንጨት ያገኛል፣ መንጠልጠያ። በቃ የመኖር ተስፋው ህልውና ከዛች ጎርፍ የመዳኛ ህልውና ያች እንጨት ብቻ ናት። እንዴት ነው የሚይዛት ያችን እንጨት? እንዴት ነው የሚንጠለጠልባት? በቃ አንድ እሷ ናት። እሷ ካለቀች አለቀች፣ እሷ ከተገነጠለች ጠፋች። በቃ ልክ እንደዚህ እንድንሆን ወደ አላህ ፊታችንን ስናዘር እሱ ነው አሁንም ይኸው ነው ያህሉ አላህ እንጂ ማንም ለኛ አይደርስም። አላህ እንጂ ማንም ለኛ አይሆንም። ስለዚህ እናልቅስ፣ አላህን እንለምን፣ ዱዓ እናድርግ። ዱዓ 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 እጆቻችን ይዘርጉ። በትክክል ፈልገን፣ በትክክል አውቀን፣ በትክክል ጠብቀን እሱ እንደሚረዳን፣ እሱ እንደሚሰጠን፣ እሱ ነገሮችን ኩን ፈየኩን መቀየር የሚችል ጌታ ነው። ሁን ስንለው ይሆናል ይላል አላህ። ማድረግ የሚችል ጌታ፣ መለወጥ የሚችል ጌታ። ይህንን ደግሞ በምንድን ነው? በመለመን፣ በመጠየቅ። እኛን ጠይቁ ነው ያለን አላህ። ጠይቁኝ እሰጣለሁ አለ። እኔ ቅርብ ነኝ አለ። የጠሪን ጥሪ ምላሽ እሰጣለሁ አለ። فليستجيبوا لي ይመኑብኝ አለ። ለእኔ ጥሪ ምላሽ ስጡ። وليؤمنوا በእኔ ይመኑ لعلهم يرشدون ወደ መልካሙ እንዲመሩ ይከጀላሉና ይላል አላህ። ጥያቄዎቻችን ወደ አላህ እናዙር፣ ወደ በኒ አደም አይደለም፣ ወደ ፍጡር አይደለም። አሁን በተለይ የፍጡር ጉዳይ ተቋርጧል፣ አለቀ። ፍጡርን ቅዋየ ነው እኮ የፍጡርን አቅም ተመለከትን። ምን ድረስ ነው መሄድ የሚችለው ሰው ልጅ? ምን ድረስ ነው መጓዝ የሚችለው? የለም፣ አቅሙ ውስን ነው። ማድረግ የሚችለው ነገር ትንሽ ነገር ነው። ደካማ ነው፣ አይችልም፣ በቃ አልተሰጠውም። ይሄ ስጦታ ለሱ እንጂ ለፈጣሪ እንጂ ለማንም አይደለም። የሱ የፈጣሪ ነው። ይሄን አቅም ተረድተን ምንድን ነው ለቅሶ፣ ዱዓ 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 ዱዓ። ዱዓ ደግሞ ምን ይፈልጋል? ኢልሓ ይፈልጋል። ውትወታ መዘውተር ይፈልጋል። ንጹህ ልብን ይፈልጋል። ተውበትን ይፈልጋል። የጸዳ ማንነትን ይፈልጋል። ወደ አላህ መተናነስን ይፈልጋል። ራስን ከወንጀል መጠበቅን ይፈልጋል። ለዛ ነው አላህን በሙሉ ልባችንና በቀና ማንነታችን ወደ አላህ እያለቀስን ዱዓ እያደረግን። ይሄ መከራ ጊዜ ነው። ዱዓ እናብዛ። ዱዓ ነው ለእኛ መፍትሄያችን። እሱን መለመንና ወደ እሱ ማልቀስ ነው መልጃችንና ከዛም ባለፈ ማድረግ ያለብን ነገሮች ሁሉ እያደረግን ወንድሞች እህቶች፣ ፈተናው ከባድ ነው። ይሄ ፈተና በእኛ ውስጥ መጥቷል። የመጣውን ፈተና ደግሞ ፈተናዎቻችንን ልናልፍ የምንችለው ወደ አላህ በማልቀስና አላህን በመለመን ብቻ ነው። ሰደቃ እናብዛ፣ ኸይር እንስጥ፣ ችግሮቻችንን አላህን በመቅረብ እንከላከል። በዱዓ ያ ረብ እያልን እጆቻችንን እንዘርጋ። አላህ ስብሐነሁ ወተዓላ إن الله حيي كريم ይላሉ ረሱል ዐለይሂ ሰላም። አላህ ሀያኡ የበዛ እፍረቱ የበዛ ጌታ ነው። በጣም ሲበዛ ቸርና አይናፋር ወይም ደግሞ የሚያፍር ጌታ ነው።
ባሪያ እጁን ዘርግቶ ባዶ መመለስ የሚያፍር ጌታ ነው። ተጠይቆ እምቢ ማለት የሚከብደው ጌታ ነው። ላለቀሱለት፣ ለጠየቁት ሰዎች፣ እሱን ለፈለጉትና ወደ እሱ ለተጠጉት ሰዎች አላህ ያደርጋል፣ ይሰጣል። ግን ምን ይፈልጋል? የእኛን ልብ ይፈልጋል። የእኛን መመለስ ይፈልጋል። የእኛን በትክክል በቁርጠኝነት መጠየቅ ይፈልጋል። ለዛ ዝግጁ ነው ወይ? ያን እያደረግን ነው ወይ? እያለቀስን ነው ወይ? በወንጀላችን እያለቀስን እሱን እየለመን ነው ወይ? ዱዓ እያደረግን መከራችን እንዲያነሳልን፣ ችግሮቻችን እንዲቀርፍልን፣ በህይወት የምንመኛቸው እንዲያደርግልን አላህን እየለመን ነው ወይ? እንለምን፣ እናልቅስ፣ ዱዓ እናድርግ፣ እጆቻችንን ወደ አላህ እንዘርጋ፣ ያ ረብ ብለን እንጩህ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት ነበር የሚያደርጉት? እንዴት ነበር አላህን የሚለምኑት? አንዳንዴ ሱጁድ ላይ ሆኖ ህይወታቸው አለ የለም ብለን እስክንጠረጥር አይደል የምትለው እናታችን አይሻ፣ ሙቷል ወይስ አለ፣ ትንፋሹ አለ የለም ብለን ለማዳመጥ ጎንበስ ስንል ነበር ትላለች። ምን እየሆኑ? አላህን እየለመኑ እያለቀሱ ያ ረብ እያሉ ወደ አላህ ተናንሰው ግንባራቸውን ደፍተው ዝቅ ብለው ያ አላህ እያሉ እየጮሁ አሽረፈል ኸልቂላህ፣ የምድር አይነታ፣ የሰው ልጅ ልዩ ፍጡር፣ የሰው ልጆች ሁሉ የበላይ ተደርጎ የተፈጠሩት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ስሜት በዚህ ማንነት እኛስ የት አለን? እኛ ምን ላይ ነን? እኛ ይህን ራሳችንን እንጠይቅ፣ ዱዓ እናድርግ፣ እናልቅስ። በዱዓ ነው ሁሉ ነገር ፈረጃ የሚመጣው። ዱዓ ሁሉን ነገር ይቀይራል፣ ሁሉን ነገር ይለውጣል። ዱዓ የማይቀይረው ነገር የለም። ያኒ ይሄ ዱዓ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቀደርን የሚቀድም ነገር ቢኖር ዱዓ ነው ብለዋል ረሱል አሚን ሰለላሁ ዐለይሂ ወሰለም። ቀደርን ይለውጣል፣ የተወሰነን ይቀይራል። በዱዓ ሁሉን ነገር አላህ ያመጣል። ኻሊቀል ከውን የተዘጉ በሮችን ይከፍታል። የተበላሹ ግንኙነቶችን ያስተካክላል። የሰማይ በርን መክፈት የሚችል ነው። ያ ረብ ያ ረብ ያ ረብ ያ ረብ እያልን እንጩህ፣ ወደ አላህ እናልቅስ። ይሄ ብቻ ነው መፍትሄያችን። ደካሞች ነን፣ ፈቂሮች ነን። ሁላችን የሰው ልጅ ስንባል ፈቂሮች ነን። እኛ ደግሞ በሁሉም ማንነቶች ደካሞችና ድሆች ነን። ማን አለን ከሱ ውጭ? ማን ነው ለእኛ የሚሆነን ከሱ ውጭ? ወደ እሱ ማልቀስ ብቻ ነው መፍትሄው። እናልቅስ ነው ምለው። አላህ ዱዓቸውን ከሚቀበላቸው፣ ለሚነው ከሚሰማቸው፣ በዱዓቸው አላህ መልካምን ነገር ከሚለውጣቸውና ዛሬ ዱዓ እያደረግን አገራችንን፣ ኡመታችንን፣ የሰው ልጆችን ሁሉ ከዚህ ፈተና እንዲጠብቅልን፣ መጨረሻችን እንዲያሳምርልን እናልቅስ የሚል መልእክቴን ለማስተላለፍ ነው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።